ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የትምህርት ቢሮ 41 የትምህርት ተቋማት በ2017 የትምህርት ዘመን አገልግሎት ከመስጠት እንደተከለከሉ ገለጸ። ቢሮ በፌስቡክ ገጹ ባወጣው መግለጫ የተዘጉትን ትምህርት ቤቶች ዝርዝር በምስል ይፋ አድርጓል። እንደ ቢሮ መግለጫ ክልከላው የተጣለባቸው ትምህርት ቤቶቹ በዋናነት በትምህርት ፖሊሲ ጥሰት፣ በትምህርት መስፈርቱ ሲመዘኑ ከ75% በታች ማምጣት ወይንም የትምህርት ጊዜ ሰሌዳን ባለመጠቀማቸው መሆኑን የትምህርት ስልጠናና ጥራት ቁጥጥር ባለስልጣን ዋና ስራ አስኪያጅ ዳኛው ገብሩ ተናግረዋል ብሏል። የሚዘጉ ትምህርት ቤቶች ውስጥ የነበሩ ተማሪዎች በአቅራቢያቸው ባሉ የግልና መንግስት ትምህርት ቤቶች ያለ ዋጋ ልዩነት ምርጫቸው ተጠብቆ ትምህርታቸውን እንዲከታተሉ እንደሚደረግም ስራ አስኪያጁ ገልጸዋል። አክለውም በመጪው የ2017 የትምህርት ዘመን በአዲስ አበባ ፍቃድ ተሰጥቷቸው ተማሪዎችን መመዝገብ የሚችሉ ትምህርት ቤቶች 1332 እንደሆኑና 43 ትምህርት ቤቶች ደግሞ በራሳቸው ጊዜ መቀጠል ስላልቻሉ ፍቃዳቸው መሰረዙን አብራርተዋል። በአፋርና በሶማሊያ አዋሳኝ አካባቢዎች ላይ በድጋሚ ባገረሹ የትጥቅ ግጭቶች ሳቢያ የሲቪል ሰዎች ሞትና መፈናቀል እጅግ እንዳሳሰበው የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ገለጸ። ኮሚሽኑ በክልሎቹ ግጭትን ማቆም እንዲሁም ዘላቂና ሰላማዊ የመፍትሄ አቅጣጫዎች ላይ የሚደረጉ ጥረቶችን ማጠናከር እንደሚገባ ባለፈው ሳምንት አርብ ባወጣው መግለጫ አሳስቧል። በክልሎቹ መካከል ባለፈው ሚያዝያ የተኩስ ማቆም ስምምነት መደረጉን ያስታወሰው ኢሰመኮ ውጥረቱ ተባብሶ ከግንቦት 29 ጀምሮ የተኩስ ልውውጦችና ግጭቶች በድጋሚ በመከሰታቸው የሲቪል ሰዎች ሞትን፣ በግልና በሕዝብ ንብረት ላይ ጉዳት መድረሱን የሚገልጹ ሪፖርቶች እንደደረሱትና እየተከታተለ እንደሆነ ጠቁሟል። ኮሚሽኑ ያነጋገራቸው የየክልሎቹ አስተዳደርና የጸጥታ ኃላፊዎችም በክልሎቹ የጸጥታ ኃይሎች መካከል ከግንቦት 29 ቀን 2016 ጀምሮ በነበሩ ቀናቶች አልፎ አልፎ የተከሰቱ ግጭቶች በሲቪል ሰዎች ላይ ጉዳትና ስቃይ እንዲሁም የአካባቢው ነዋሪዎች ከቀያቸው እንዲፈናቀሉ ምክንያት መሆኑን እንዳረጋገጡለት ጠቁሟል። አክሎም ክልሎቹ በመካከላቸው ያሉትን የቆዩና የቀጠሉ አለመግባባቶች በንግግር ለመፍታት የሚያደርጉትን ጥረት እንዲሁም በፌዴራልና በክልል ባለስልጣናት የተወሰዱና ግጭቶቹ እንዳይስፋፉ ለመከላከል የተደረጉ ሌሎች ጥረቶችን በበጎ እንደሚመለከተው ገልጿል። የኢሰመኮ ምክትል ዋና ኮሚሽነር ራኬብ መሰለ ለግጭቱ ሰላማዊና ዘለቄታዊ መፍትሄ ለማበጀት የሁለቱም ክልሎች ባለስልጣናት ያሳዩት ፈቃደኝነት አበረታች መሆኑን ገልጸው ግጭቱ በአፋጣኝ የሚቆምበት ሁኔታን ለማረጋገጥ የፌዴራል መንግስቱ ተጨማሪ ጥረትና ድጋፍ እንዲያደርግ ጥሪ አቅርበዋል። የዛሬ ሳምንት በሄሊኮፕተር አደጋ ሕይወታቸው ያለፈው የማላዊ ምክትል ፕሬዝዳንት ሳውሎስ ቺሌማ አስክሬን ያጀበ ተሽከርካሪ መንገድ ጥሶ ባደረሰው አደጋ አራት ሰዎች መሞታቸውና 12 ሰዎች መጎዳታቸው ተገለጸ። የቺሌማን አስክሬን አጅበው ከሚጓዙ ተሽከርካሪዎች አንዱ በማዕከላዊ ማላዊ በምትገኘው እንቼው መንደር በተሰበሰበ ሰው መካከል ጥሶ በመግባቱ አደጋው እንደደረሰ ተነግሯል። መኪናው ከሌሎቹ አስክሬን ከሚያጅቡት ተሽከርካሪዎች ጋር የቺሌማ የትውልድ ቦታ ወደ ሆነችው እንሲፔ መንደር እየተጓዘ ነበር። መንደሯ ከመዲናዋ ሊሎንግዌ 180 ኪሎ ሜትር ርቀት ያላት ናት። በሺዎች የሚቆጠሩ ሰዎች የሬሳ ሳጥኑ ሲያልፍ ለመመልከት በየመንገዱ ቆመው እንደነበርና ተሽከርካሪው ሕዝብ በተሰበሰበበት ቦታ ከነበረ ግርግር በመሸሽ አቅጣጫ ለመቀየስ ሲል መንገድ ጥሶ ሰዎቹ ላይ እንደወጣ የዓይን እማኝ ነግሮኛል ሲል አዣንስ ፍራንስ ፕሬስ ዘግቧል። የቺሊማ ፓርቲ ቃል አቀባይ ፊሊክስ እንጃዋላ ደግሞ ሰዎች መንገድ ዘግተው የሬሳ ሳጥን ለማየት እየጠበቁ ስለነበረ በጉዞ ውጥረት ተከስቶ ነበር ብለዋል። ዴድዛ በሚባል አካባቢ ሰዎች መንገድ ዘግተው ሬሳ ሳጥን እንይ በማለታቸው አጃቢ መኪኖች ቆመው ህዝቡ ፍላጎቱ ከተመለሰለት በኋላ መቀጠል እንደቻሉ አስረድተዋል። በአንዳንድ ቦታዎች ደግሞ ሰዎች በአጃቢ ተሽከርካሪዎቹ ላይ ድንጋይ መወርወራቸው ተገልጿል። የማላዊ ፖሊስ ባወጣው መግለጫ በግጭቱ ምክንያት ሁለት ሴትና ሁለት ወንድ የእግር መንገደኞች የከፋ የጭንቅላት አደጋና የተለያዩ ስብራቶች ስለደረሱባቸው ሕክምና እየተደረገ ሳለ ህይወታቸው አልፏል ብሏል። የፖሊስ ቃል አቀባይ ፒተር ካላያ ደግሞ 12 ተጨማሪ ሰዎች መጎዳታቸውን ለአዣንስ ፍራንስ ፕሬስ ገልጸዋል። ቺሊማና የቀድሞ ማላዊ ቀዳማዊ እመቤትን ጨምሮ ዘጠኝ ሰዎችን በወታደራዊ ሄሊኮፕተር በረራ ላይ ሳሉ ባጋጠመ መጥፎ የአየር ሁኔታ ወደ መዲናዋ እንዲመለሱ ከተነገራቸው በኋላ ከግንኙነት መጥፋታቸው ተነግሯል። በማግስቱ ማክሰኞ የዶርኒየር 228 202 K ስሪት የሆነችው ሄሊኮፕተር በጭጋጋማ ደን ውስጥ ስብርባሪዋ ተገኝቷል። የቺሊማ ፓርቲ በአደጋው ዙሪያ ምርመራ እንዲደረግ ባለፈው ሐሙስ ጥያቄ አቅርቧል። ቺሊማ የፕሬዝዳንት ላዛረስ ቻኩዌራ ማላዊ ኮንግረስ ፓርቲ አጋር የሆነው ዩናይትድ ትራንስፎርሜሽን ሙቭመንት UTM አባል ነበሩ። እሁድ በመዲናዋ ሊሎንግዌ በተደረገ የአስክሬን ሽኝት ስነ ስርዓት ወቅት ፕሬዚዳንት ቻኩዌራም ገለልተኛ ምርመራ እንዲኖር ጥሪ አቅርበዋል። ህዝቡ ምክትል ፕሬዚዳንቱና ሌሎች ተሳፋሪዎች የነበሩበት አውሮፕላን እንዴት ከግንኙነት ውጭ እንደነበርና እንደተከሰከሰ ማወቅ ይፈልጋል። እኔም ጭምር ምን እንደተከሰተ ማወቅ እፈልጋለሁ ብለዋል። የኮሪደር ልማት በሚከናወንባቸው የመዲናዋ ዋና ዋና መንገዶች ላይ ያሉ የንግድ ተቋማት ቢያንስ እስከ ምሽቱ 3 ሰዓት ክፍት መሆን አለባቸው ተባለ። ውሳኔውን ያስተላለፈው የአዲስ አበባ ከተማ አስተዳደር ንግድ ቢሮ ነው። በቢሮ ኃላፊ ቢኒያም ምክሩ ተፈርሞ ለ11ዱም ክፍለ ከተሞች ሰኔ 7 ቀን 2016 ዓ.ም የተጻፈው ደብዳቤ ተቋማቱ ቢያንስ እስከ ምሽቱ 3 ሰዓት ክፍት እንዲሆኑ ተወስኗል ይላል። ላለፉት ወራት በመዲናዋ አምስት ቦታዎች ተመርጠው የኮሪደር ልማት ስራ ሲከናወን መቆየቱ የሚታወስ ሲሆን፣ ለመንገድ ማስፋፊያና ለመልሶ ልማት የተለያዩ መኖሪያ ቤቶች፣ ህንፃዎችና ግንባታዎች በከፊል ወይንም ሙሉ በሙሉ ፈርሰው ያሉበት አካባቢ ገጽታ እንዲቀየር እየተደረገ መሆኑ ይታወቃል። ባለፈው ሳምንት የፒያሳ 4 ኪሎ የልማት ስራ መጠናቀቁ ይፋ ሆኗል። የኢትዮጵያ ምርት ገበያ በ2016 በጀት ዓመት 11 ወራት 23.6 ቢሊዮን ብር ዋጋ ያላቸው ምርቶች ማገበያየቱን ገለጸ። ምርት ገበያው ባለፉት 11 ወራት በሀገሪቱ ባሉት 25 ቅርንጫፎች 200 ሺህ ሜትሪክ ቶን ምርት መቀበሉን ገልጿል። ያገበያያቸው ምርቶች ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸሩ ቡና 18%፣ የቅባት እህሎች ደግሞ 45% ብልጫ እንዳላቸው የምርት ገበያው ምክትል ዋና ስራ አስፈጻሚ በኃይሉ ንጉሴ ተናግረዋል። አክለውም ከሰኔ 9 ቀን 2016 ዓ.ም ጀምሮ ባቄላ፣ ኑግና ሽምብራ በምርት ገበያው መገበያየት እንደሚጀምር ጠቁመዋል። በተመሳሳይ የቢራ ገብስ፣ ዳጉሳ፣ ተልባ፣ ቆዳና ሌጦ እንዲሁም የጥጥ ምርቶች ላይ ጥናት ሲደረግ መቆየቱን የጠቀሱት ኃላፊው የቢራ ገብስን መቀበል የሚያስችል ጥናት ተጠናቆ የግብይት ውል መጽደቁን መናገራቸውን ኢዜአ ዘግቧል።